ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ የድንች ቂጣ እንዴት አድርጌ እንደጋገርኩት አሁን አሳያችኋለሁ። ለቁርስ፣ ለምሳ፣ ለመክሰስ የሚሆን በጣም የሚጣፍጥ የሆነ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻው ድረስ ተከታተሉኝ። በመጀመሪያ ይኸው እዚህ ጋር ዱቄቴን አዘጋጅቻለሁ። እዚህ ጋር ጨው እናደርጋለን እና ትንሽዬ ዘይት፣ አንድ የሾርባ ማንኪያ የሚያክል ዘይት እናደርጋለን። ከዛ ውሃ ነው የምንጨምረው። ይሄንን በደንብ እሽት አድርጌ አቦካዋለሁ። ይኸው እንደዚህ አድርጌ በደንብ አሽቸዋለሁ። የተወሰነ ሰዓት ድንቼ እስከ ምልጥ እስከማዘጋጅ ድረስ ይሄኛው እንደዚህ ይቀመጣል። በኋላ ላይ እንገናኛለን። በዚህ ይኸው አራት ድንች አዘጋጅቻለሁ። እሱን ልጬ እመለሳለሁ። እንደዚህ ልጬ እመለሳለሁ። ይኸው እንደዚህ ልጬ ከትፌ አጥቤ በደንብ አድርጌ አጥቤ አምጥቼዋለሁ። አሁን እንጥደዋለን። ይኸው እዚህ ጋር ጥጄዋለሁ። አሁን ጨው ጨምራለሁ። ግማሽ የሻይ ማንኪያ የሚሆን ጨምሬበታለሁ። ያው ሲበስል በድጋሚ እንገናኛለን። ይኸው እዚህ ጋር በድጋሚ የሚያስፈልገንን አዘጋጅቻለሁ። ከድንቹ ጋር መቀላቅለው እዚህ ጋር ብዙም አያቃጥልም ይሄኛው ቃሪያ። ችኛዋ ሚጥሚጣ ቃሪያ ያለችኝ፣ ሩብ የምትሆን ሽንኩርት፣ ቀይ ሽንኩርት አለኝ፣ ግሪን ሽንኩርት አለኝ። አሁን እሱን ድቅቅ አድርጌ ከትፌ አዘጋጃለሁ። ያው ትንሽ ቃጠል ሲያደርግ ደስ ይላል። ለዛ ነው። ለልጆች የምትሰሩት ከሆነ ይሄኛውን ቃሪያውን ማውጣት ትችላላችሁ፣ መተው ትችላላችሁ። ሌላውን መጠቀም ትችላላችሁ። እሺ ቃሪያን እንደዚህ ከትፌያለሁ። ደግሞ ሽንኩርቴን እንደዚህ ድቅቅ አድርጌ ከትፋለሁ። እንደዚህ አንድ ላይ እናቀላቅለውም ችግር ስለሌለው ነው አንድ ላይ ያረኩት። በጣም ነው የሚያጣፍጥልን ይሄኛው። ይኸው እንደዚህ ጨርሰናል። እዚህ ጋር ያው አንድ ላይ ቀላቅለን እናስቀምጠዋለን። ድንቻችን ሲበስል ደግሞ በድጋሚ እንገናኛለን። ይኸው ድንቼ እንደዚህ በስሎ አውጥቼዋለሁ። አሁን እንደዚች ትንሽ ደቀቅ እናደርገዋለን።
ጨው ትንሽ ጨው እንጨምራለን፣ ምክንያቱም ቅድም የጨመርነው አይበቃውም። ትንሽዬ እንጨምራለን። Black pepper እንደዛ ትንሽዬ black pepper እንጨምራለን። የስጋ መጥበሻ የደረቀው አለኝ። እሱን እርጥቡ ካላችሁ እርጥቡንም አብራችሁ ክትፍ አድርጋችሁ በደቃቁ በጣም ነው የሚያጣፍጠው። እሱ እንደዛ አድርገን ይሄንን እንጨምራለን። ይሄንን እንቀላቅላለን። እንደዚሁ ራሱ ቢበላ በጣም ነው የሚጣፍጠው። እንደ ሰላድ ቀዝቅዞ በጣም ነው የሚጣፍጠው። ይኸው እንደዚህ በደንብ አድርጌ ቀላቅየዋለሁ ሁሉንም። በጣም ነው የሚጣፍጠው ራሱ፣ ይሄ ራሱ በጣም ቆንጆ ነው፣ ይጣፍጣል። እሺ ሊጣችን ያው እንደዚህ ሆኖልናል። አሁን እንደዚህ ክብ ክብ እየቆረስን እንደዚህ ክብ ክብ እያደረግን እንዳምጣለን። እንደዚህ ያደረኩ እየዳመጥኩት ነው። እሺ ይኸው እንደዚህ ዳምጨዋለሁ። አሁን ከላዩ ላይ ቅድም የሰራሁትን እዚህ ጋር እንደዚህ አረግበታለሁ። እንደዚህ እናደርግና ይሄኛውን ወደዚህ ነው የምናመጣው። ይሄኛውን እንደዚህ እንደዚህ አድርገን እንዲያዝ እንደዚህ ነው የምናደርገው። መጋገሪያዬን እንደዚህ አስተካክያለሁ። እንደዚህ አድርጋችሁ በመጥበሻም መጠቀም ትችላላችሁ። እኔ ዛሬ oven ውስጥ ማስገባት ነው የፈለኩት። እንደዚህ አድርጌ አስገባለሁ። ትንሽ ዱቄት አደርግበታለሁ ቶሎ እንዲሄድልኝ። በጣም የሚጣፍጥ ምግብ ነው። እኔ ያው ለጾም ስለፈለኩት ነው። እናንተ እንቁላልን መጠቀም ትችላላችሁ። በወተት ማቡካት ትችላላችሁ። Cheese መጨመር ትችላላችሁ። እኔ ዛሬ ስላልፈለኩ ነው። እንደዚህ ዳምጫለሁ። እንደዛኛው እዚች መሀሏ ላይ ነው የምናስቀምጠው። ከዚች ወደዚች እናመጣለን፣ እንዳይፈታ እንዳይወጣ ማለት ነው።
እዚህ ጋር እንደዚህ እናደርግና ጫን ጫን እንላለን። እንደዛ እያረኩኝ ሁሉንም ጨርሼ እመለሳለሁ። ይኸው እንደዚህ አድርጌ ጨርሻለሁ። አሁን ዘይት እቀባዋለሁ፣ ምክንያቱም እንቁላል ምናምን ስላልተጠቀምኩኝ ዘይት እቀባዋለሁ። በጣም የሚጣፍጥ ቆንጆ የሆነ አሰራር ነው። እንደዚህ ሰርታችሁ ማታውቁ ከሆነ ሞክሩት። ለልጆችም ለእኛም ለቁርስ ይሆናል። እንደዚህ ለመክሰስም መጠቀም የምንችለው በቀላሉ ሰርተን የምንመገበው አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንዳይነጣብን ዘይት እንጠቀማለን። እንደዚህ አድርገን አሁን oven ኤን በ350 አግያለሁ። ወደ oven ኤ ጨምርና ደግሞ ሲበስል በድጋሚ እንገናኛለን። ይሄ ውድ ቤተሰቦቼ እንደዚህ ሆኖ የድንች ቂጣዬ ወጥቷል። ወደ ላይ ንፍት ብሏል። በጣም ነው ደስ የሚለው። ድርቅ ያለ ነው። እንደዚህ እንዲሆን ነው የፈለኩት፣ ምክንያቱም ውስጥ ሲበላ ከሽ ከሽ እያለ ድንቹ እንዲበላ ስለፈለኩ ነው። እና በጣም ነው የሚጣፍጠው። ሞክሩት እላለሁ። አሁን ደግሞ ለገበታ አቅርበን እንገናኛለን። ይሄ ውድ ቤተሰቦቼ በጣም የሚያምር ቆንጆ የድንች ቂጣ ነው የጋገርኩት። በጣም ነው የምትወዱት። ራሱ ንፍት ብሏል። ያው እንደዚህ ንፍት ብሏል። ይሄ ሲበላ በጣም ነው የሚጣፍጠው። ከላይ ከሽ ከሽ ይላል። በጣም ቆንጆ ጥሩ taste ነው ያለው። ለመክሰስ ለቁርስ በጣም ተወዳጅ የሆነ ምግብ ነው። ሁላችሁም ሰርታችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለኝ እያልኩኝ የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።